ማን ማን ያላችሁት?
አይነ ጥላ፣ ቡዳ፣ የቤተሰብ ዛር አለን። የአእምሮ መተት፣ የትምህርት መተት አለን አለን።
ስንት ዓመቷ ነው?
ወይኔ 13 ዓመት ቁጭ ብያለሁ ከእሷ ጋር አዳል ሞቴ።
አዳልሞቴ ባለብር ሎቴ። እንደሰማችሁት አዳልሞቴው የማን ነው? የአያት አይደል? አዎ፣ በአያት በኩል ያለ እንግዲህ እሷ የልጅ ልጅ ናት። እሱ ችግር የለበትም። እስከ ሰባት ትውልድ ይወርዳል። በዘራችን በኩል ይመጣል። ከተመቸው ይቀጥላል። ብዙዎቻችን የእናት አባቶቻችንን የአያቶቻችንን ዕዳ ነው በዚህ በመናፍስቱ ዓለም በተለይ በቤተሰብ ዛሬ የምንከፍለው። በጣም ብዙ ሰው የሚሰቃየው በአያት በቅድመ አያት በኩል ያለው እንደዚህ አይነቱ ዛር ነው።
ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
አቤት።
እሺ፣ ማን ማን ያላችሁት?
አይነ ጥላ፣ ቡዳ፣ የቤተሰብ ዛር አለን። የአእምሮ መተት፣ የትምህርት መተት አለን አለን።
መቼ ነው የተጋለጣችሁት?
ባለፈው ነው የተጋለጠ። ስላሴዎች ያጋለጧል ወይ ስላሴዎች።
ምን ምን አደረጋችኋት?
እንዴ ትምህርት አናስተምራት፣ ትምህርት ቤት ስትገባ እናቋርጣታለን፣ እናስለቅሳታለን፣ ከልጆች እናጣላታለን። በቃ እናሳድዳትን። በቃ አትወዳቸውም፣ ይሆን አልወዷትም፣ አይወዷትም። ገብቻለሁ፣ እኔ ገብቻለሁ። ወይ ወይ።
ስንት ዓመቷ ነው?
ወይኔ 13 ዓመት ቁጭ ብያለሁ ከእሷ ጋር።
13 ዓመቷ ነው። 13 ዓመቷ ነው። እሺ፣ ሌላ ማን አለ?
ወይኔ ማንም የለውም።
እንደው ምን ልታደርጓት ነበር?
ወይኔ አንድ አይኗ እናሰምማለን፣ አይኗ እናሰምማታለን። እህቷ አቃጠልን፣ እህቷ በሳት አቃጠልናት። የእሷ ነበር የፈለኳት፣ አልቻልኳትም። የስላሴ ቦታ ሄዳ ስላሴዎች ሆይ አንደቴን አንደቴን እንዳልገልብኝ እናንተ ያዙልኝ፣ አንደትን ያለችኝ እሷ ናት እያለች ስላሴ ሄዳ ትጸልያለች። እኔ አልቻልኩም። ትምህርት ቤት
የቤተሰብ ዛር በማ በኩል ነው ያለው? በእናቷ በአባቷ?
ኧረ በአያቷ በአያቷ።
ማን ጠቋር፣ አዳልሞቴ፣ ሰንጋላ ማን ያለው?
አዳል ሞቴ።
አዳልሞቴ ባለብር ሎቴ። ምን ነበር የሚገብሩ?
እንዴ በሳምንት ዶሮ ያርዱለታል፣ ቡና ይቆልሎታል። ትቆላልኛለች ትቆላልኛለች። አንድ ቀን ሄደ እሷ ጋር እናቴ።
ልጅቷ ትቆላ ነበረ? ቡና ትቆላ ነበር?
እንዴ ትቆላለች፣ እንዴ ትቆላለታለች እንደፈለገች። ደግሞ የባሏ በኪሴ ይዘህ ሂድ፣ በኪሴ ይዘህ ሂድ ትለዋለች።
ምኑን ነው በኪሱ ይዞ የሚሄደው?
እንዴ ቡናው ነው ቡና።
ምን እንዲሰራ?
እንዴ ዝም ብሎ በኪሴ ይዘህ ሂድና አንተ እንደዚህ እንደዚህ አርግና ና ትለዋለች። ይሄ ያንተ እንተ ቤተሰብ ይሆናል። አይ አንድ ሄዳ ምንድን ነው ይሄ?
በጣም ያሳዝናል። እስኪ ዝም በል።
ምንድን ነው ትላታለች።
ስንት ዓመቷ ነው ያለው? 13 አይደል? እንደሰማችሁት አዳልሞቲው የማን ነው? የአያት አይደል? አዎ፣ በአያት በኩል ያለ እንግዲህ እሷ የልጅ ልጅ ናት። እሱ ችግር የለበትም። እስከ ሰባት ትውልድ ይወርዳል። በዘራችን በኩል ይመጣል። ከተመቸው ይቀጥላል። ብዙዎቻችን የእናት አባቶቻችንን የአያቶቻችንን ዕዳ ነው በዚህ በመናፍስቱ ዓለም በተለይ በቤተሰብ ዛሬ የምንከፍለው። በጣም ብዙ ሰው የሚሰቃየው በአያት በቅድመ አያት በኩል ያለው እንደዚህ አይነቱ ዛር ነው። እሺ አዳልሞቴ፣ እሺ አይነ ጥላውን እስኪ ስንት ዓመት ሆነ አንተ?
ኧረ እኩል የገባ ነው እንደ 13 ዓመቷ ከእሷ ጋር እንዴ።
ምኗን ያዝከው?
አደግና ጠንከር ብለን ጠንከር ብለን ያደግን እንዴ።
እ? አብራችሁ አደጋችሁ?
እያለች ነበር አገር ቤት እያለች ከእናቷ ጋር አላዋድዳትም። በቃ ጠየት ይጣላል። እማዬ ሂጂና ጸበል ተጠመቂ፣ ምን አባሽ ነው ፈልጋሽ ነው? እኔ ምንም የለብኝ ጸበል አልጠመቅ ትላታለች። እንዴ።
አይነ ጥላ ምኗን ያዝከው? ምኗን ያዝከው?
እንዴ አይኗ ምን አልቀረም። በፀጉር ገብቻለሁ። ቡዳ ደግሞ በፀጉር ገብቻለሁ። ፀጉሯ ስትታጠብ ነይ አንቺ እንደዚህ ፀጉር ኖሻል እንዴ ነው ምን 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 አይሆንም። በሳምንት ቆረጥ ጥርጥርጥር ቆራረጥ ነዋ። ጸጉሯ ዋሲነካው ክርችች ሲሰራ ክርችች በቃ ሽቦ ነው ያደረግንባት።
እንዲህ አብሮ ያድጋል፣ ህይወት ያበላሻል። አሁን አብሮ ቢያድግ በእውነት ሰው ትሆናለች። አዳልሞቲን ተሸክማ። እሺ ሁላችሁም ነው የምትሄዱት ጠቅላላ?
እንሄዳለን፣ ኧረ እንሄዳለን፣ እንሄዳለን፣ እንሄዳለን። ደግሞ መታ እዚህ አዲስ አበባ መታ ቁርባን ትቀበላለች እና እንቁረብ ይሏታል። ልብስ ገዝቶላት ኧረ እዚህ አምጥቶ እያስቆረባት ነው።
ና እስኪ ጥላ።
ጥላሁን የሚባል ነው እሱ ነው እሱ ነው ሁሉ ነገር ያመጣው። ና ና ና ና ና ነይ ከእኔ ጋር ትቆርቢያለሽ አለቻት።
እንዴት ነው የእሷ ፈተና?
በጣም በቃ ከኛ ጋር ጥሩ ቃል አያመላልሳትም፣ ሰላም አይሰጣትም። አባቷ ረጅም ዓመት እኔ ጋር አብሮ ይሰራ ነበር እና አባትየው ያለበትን ባህሪ በጣም አውቅ ነበርና እንዴት ነው ይሄ ነገር ብዬ ስከታተላት አይኗ በጣም ይደፈርሳል፣ መጠጥ የሚጠጣ ሰው ነው የምትመስለው። እና ከዛ በኋላ እኔ በዚህ በመንፈሱ ወደዚህ ስመላለስ አብሬያት ይዣት መምጣት ጀመርኩኝ። አባትየው ልጄን እፈልጋለሁ ቢለኝም አንተ ከሷ ልጅ አባቷ ከሆንክ ይበልጥ ልትከታተላት ይገባል፣ ጥሩ ነገር ላይ አይደለችም በሚል በጣም ክትትል ሳደርግባት አብረን ስንጸልይ ትጸልያለች። እዚሁም ቅዱስ ቁርባኑን ስንቀበል ደግሞ የፈለገ ነገር ቢሆን በስራ መልክ እኔ ጋር ብትመጣ እኔ ከልጆቼ ለይቼ በፍጹም አላየኋትም። መኝታም ይሁን በምንም ይሁን አንድ ላይ ነው የማሳድጋቸው፣ አንድ ላይ ነው የማኖራቸው እና ቅዱስ ቁርባኑን ስንቀበል አብራ መቀበል አለባት በሚል ይዣት መጣሁኝ። እግዚአብሔር ይመስገን ብዙ ለውጥ አይባታለሁ። ግን በጣም ነው የምትከራከረው። በጣም ማታም ላይ መኝታው
ክችች ነው የምትለው፣
ክችችች ነው የምትለው እና ለባለቤቴም እስቲ ምንም አትበያት ካለባት ነገር አንጻር ይሆናል እንጂ እቺ ልጅ የተለየ መጥፎ ባህሪ ኖሯት አይደለም ብዬ የቅርብ ክትትል እያደረግኩ ነበርና አሁን አልመጣም ስትለኝ በግድ ይዣት እመጣለሁ። ትልቁም ልጄ እዚህ ከእናንተ እኔ ጋር የሚያገለግለውም ይከታተላታል። እግዚአብሔር ይመስገን ለዚህ በቅታለች። አሁን
እግዚአብሔር ይመስገን። እንግዲህ በስጋ አይወልዳትም፣ ግን በመንፈስ ደግሞ ያው ከልጆቹ እንዳንዱ አድርጓት እያሳደጋት ነው። ይህንን የሚያደርግ ሰው አለ አሁን? ሰው የራሱን ልጅ እንኳን ማሳደግ ሰልችቶታል አይደል? እንኳን የሰው ልጅ ለዛውም እንደዚህ መንፈስ ተይዛ ተሰቃይታ የምታሰቃይ ልጅ መታገስ በእውነት መታደል ነው። እግዚአብሔር ይስጥህ።
እንሄዳለን። በቅዱስ ቁርባን እያቃጠለችን ነው። አንዴ ቅባ ቅዱስ ታስደርጋለች፣ አንዴ ዝክር ትበላለች። ሁሉንም ነገር አያመልጣትም። በቃ ሁሉንም ነገር ኧረ ወይኔ ሁሉን ነገር አያመልጣትም።
በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም ሁላችንም አንድም ሳንቀር ለቀን እንሄዳለን።
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም ሁላችንም አንድም ሳንቀር ለቀን እንሄዳለን።
በስላሴ ስም በሲኦል ታስረናል።
በስላሴ ስም በሲኦል ታስረናል።
የዘጋነውን እድሏን የዘጋነውን አይምሯን በድንግል ማርያም ስም ከፍተን እንሄዳለን።
የዘጋነውን እድሏን የዘጋነውን አይምሯን በድንግል ማርያም ስም ከፍተን እንሄዳለን።
የመጨረሻችን ነው።
የመጨረሻችን ነው።
በል ሰባት የጮህና አውጡ ቶሎ በል። 1 2 3 4 5 6 ገንዝና ቅዱስ ገብርኤል ሲኦል ያውርድ። እግዚአብሔር የተመሰገነ ይሁን። ገና ልጅ ናት። እሱ ልጅ የለ አዋቂ ሽማግሌ የለ ጎልማሳ ወጣት ችግር የለበት። እየገባ ብቻ አብሮ እያደገ ማመሰቃቀል ነው። ነይ እስኪ እናቴ ደህና ነሽ? እንዴት ነሽ?
ይመስገን።
በቤታችሁ የሚመለክ ዛር እንደነበረ ታውቂያለሽ?
አዎ።
ቡና ታፈይ ነበር?
አዎ አፈላ ነበር። እኔ አፊልኝ ልጄ ትለኝ ነበር አያቴ።
ታጓራ ነበረ?
አዎ አዎ። በሳምንት ዶሮ ይታረድለታል።
በየሳምንቱ?
አዎ በየወሩ በየሳምንቱ ዶሮ እያረደች እያረደች፣ ለምንድን ነው የምታርጂው? ብር ከየት ታመጫለሽ? አንቺ ምን ታውቂያለሽ ልጄ? አንቺ አንቺ በረከት እኮ ነው ትላኛለች። በረከቴም በረከት ነው። አንቺ አባትሽ እንትን አይልም እንዴ? ለምንድን እንትን የማይሉት? አይ አያረግም አልኳት።
ምን በረከት ነው ይኸው? መርገም ነው እንጂ ያስቀመጠችው፣ እዳ ነው እንጂ ያሸከመችው። ትጸልያለሽ፣ ትሰግጃለሽ፣ ስጋው ደግሞ ትቀቢያለሽ።
አዎ።
እንግዲህ ጥላሁን እንደ አባትም ሆኖ እየተንከባከበ እያሳደገሽ ነው አይደል?
አዎ በጣም በጣም አባ እሱ ባይኖር እኔ እስከ ዛሬ ድረስ አልኖርም ነበር። አባዬ ጸበል ተጠመቅ ሲባል አይወድም። እናቴ ጸበል ተጠመቂ ስትባል አትወድም። በቃ ደሞንም ይፈላው
እንኳን ተገላገልሽ አንቺ።
ሊወስደኝ ነበር። እኔ አልሄድም ብዬዋለሁ። አንድ ቀን ሊወስደኝ እወስድሻለሁ ቅዳሜ እያለኝ ሀገር ቤት።
እግዚአብሔር ይመስገን። እመብርሃን የመጨረሻ ታርግልሽ በሏት። አይዞሽ እሺ።